በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ቤተሰቦቼ፣ እንደምን ዋላችሁ? እኔ ጋ እግዚአብሔር ይመስገን ሁሉ ሰላም። እንኳን አደረሳችሁ ለቅዱስ ዑራኤል ወርኃዊ መታሰቢያ በዓል አሜን። እንኳንም አብሮ አደረሰን። ድርሳነ ዑራኤል ዘነሐሴ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ልመናውና በረከቱ ለዘላለሙ ከወዳጁ ጋር ይሁንና በነሐሴ 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። ከዚህ ቀጥሎ ይህንን መጽሐፍ መጻፍ የጀመረ ስመ መንግስቱ ወናግ ሰገድ ወይም አንበሳ በጸር በተባለው በኢትዮጵያዊ ንጉሥ በልብነ ድንግል ዘመነ መንግስት በእግዚአብሔር ፈቃድ ዮሐንስ አቃቤ ሰዓት ነው። አሜን። ዓለም ሳይፈጠር የነበረ ወደፊትም ለዘላለም የሚኖር ሕያው በሆነ በእግዚአብሔር አብ ስም ሰውን በመውደዱ ቅድስት ከሆነች ከድንግል ማርያም ስጋዋን የለበሰ አንድ በሚሆን በእግዚአብሔር ወልድ ስም ለዘላለሙ ፍጹም ምስጋና የሚገባው በአርያም የሚኖር ከአብ በሰረጸ በእግዚአብሔር መንፈስ ቅዱስ ስም በአካል ሶስት በመለኮት አንድ አምላክ በሚሆን እንደዚሁ አምነን የኃይላችን ረዳት የሆነ የመላእክት አለቃ ቅዱስ ዑራኤል በምድር ላይ የሰራውን ገናነቱን የከፍተኛነቱን ዜና እንናገራለን። ጌታችን ኢየሱስ ክርስቶስን የሚወድ የአብሮክሮስ ተማሪ የሆነ ቴዎዶጦስ በስም የከበራችሁ አባቶችና ወንድሞቼ አዲስ ሐዋርያን የመለኮት ሃይማኖት የሚያስተምር አባታችን ዮሐንስ ወንጌላዊ በድርሳኑ የነገረን ስሙኝ አለ። ማህያዊ የሚሆን የአምላካችን ስሙ የመሆኑን ምልክት ለመጠየቅ ከእሱ ዘንድ እኔ አይቻለሁ አባቴ ዮሐንስ እስኪነግረኝ ብዬ በፍርሃትና በመንቀጥቀጥ ብጠብቀው ያን ጊዜ እሱ ራሱ ዮሐንስ መልሶ የብህንሳው አገር ሊቀ ጳጳስ ልጄ ቴዎዶጦስ ስማይ፣ በመለኮት የማይመረመር የተሰወረ ሲሆን የእኛን ሥጋ በመዋሃዱና በመልበሱ የተገለጠ ሆነ ላለሁ። ዳግመኛም የአብሮክሮስ ደቀ መዝሙር ሊቱኒዎስ መለኮት የማይመረመር የተሰወረ ነው ብዬ ብል ይህ በአንተ ዘንድ የጽድቅ ነገር አይሆንም አለ። አባቴ ሆይ እስኪ ንገረኝ፣ ምድራዊ ሥጋ ከሰማያዊ መለኮት ጋር በመታዘዝና በመታገስ እንዴት ሊዋሃድ ይችላል? እንጨት እርጥበት ያለው ከሆነ እሳት ውስጥ በገባ ጊዜ አይጨስምን? መለኮትን እሳት ነው ካልን ከአዳም ሥጋ ጋር በተዋሃደ ጊዜ ይህ ነገር እንዴት ይሆናል? አለ። ልጄ ሆይ ታገስ፣ የአምላካችን የጥበቡ ኃይል እጹብ ድንቅ ነው። ሰማያትን በጥበቡ የፈጠረ እሱ ራሱ ብቻ ያውቃል። ሁሉን የፈጠረ ነገደ እሳት የሆነ መለኮት ነባቢ በሆነ በደሙ ምልክት የጻድቃንን የኃጥአንን ነፍሳት በምኑ ነጻ ያደርጋቸው ዘንድ እሱ ራሱ በፍጹም ጥበቡ ከስጋ ጋር ተዋህዶ ፍጹም ሰው ሆነ። እሱ ስጋ ከመለኮት ጋር በመዋሃዱ ሕያው አምላክ ሆነ። ለዚህም ስጋ በሰማይም በምድርም ያለው ሁሉ ተገዛለት። ስጋ ከመለኮት ጋር በመዋሃዱ የሁለት ባህሪ ጠባይ አስወግዶ አንድ ባህሪ ሆነ። የዚህን ጥያቄ ባበዛ ጊዜ ሐሳቡን በመሰብሰብ ወይም በመወሰን ዝም አለ። ከዚያም በኋላ ዝም ባለ ጊዜ በፊቱ አለቀሰው። ግን የአምላክ ስጋ ስለመልበስ ስፈራና ስንቀጠቀጥ ፈጽሜ አሰበሁና ይልቁንም በፍርሃት ላይ ፍርሃት ተጨመረብኝ። ይልቁንም በፍርሃት ላይ ፍርሃት ተጨመረብኝ። መልሼም እየለመነው አስጨንቄ ስለጠየቅከውት እንደገና በብዙ ተቆጣኝ። ዳግመኛም የእንግፌስ አብሮክሮስ 9 ወር ከ5 ቀን በማኅፀን አድሮ በመለኮትነቱ የለበሰውን ስጋ አንድ ጊዜ በመለወጥ በሰው ስጋ ያደረ ቢሆን ቢለው ዮሐንስ መልሶ እኔ ይህንን ያህል ለመናገር ችሎታ የለኝም፣ እኔ ሟች ሰው ነኝ። ሕያው መለኮት ግን ስጋን ከለበሰ በኋላ በስጋው ሞቷልና ለይህም መለኮት እንደኛ ፍጹም ሰው ሆኖ እንደ ሰው በመታዘዝ የእኛን ሞት ተቀብሎ የእሱን ሕይወት ለእኛ ሰጠን።
ከዚያም በኋላ ዮሐንስ ሁለቱን ወንድማማች ወስዶ ከቅድስት ድንግል በቤተልሔም የተወለደበትን የልደቱን ምልክት አሳያቸው። ዳግመኛም በዮርዳኖስ መንፈስ ቅዱስ በነጭ ርግብ ተመስሎ ከሰማይ የወረደበትና አብም ከአንድ ልጁ እንደሆነ ምስክር የሆነበትን በዚህም ላይ የሦስትነቱን ምስጢር የተገለጠበትን የጥምቀቱን ምልክት አሳያቸው። ሶስተኛም የቆሮንቶስ ገዳም 40 ቀንና 40 ሌሊት የጾመበትን በዚህም ላይ ከሦስትነቱ ከትስብእቱ አኗኗር ወይም አንድነት ጉድለት ሳይኖርበት በሰውነቱ የሰገደበትን ያጎነበሰበትን አሳያቸው። ከሌሊቱ በአራተኛው ሰዓት ይህንን ምልክት ወይም ራእይ በፈጸሙ ጊዜ አይሁድና የሕዝብ ሊቃውንቶች ሁሉ ከተሰበሰቡና በእውነተኛነት በቸርነት ፈንታ የሐሰት ምስክር ወደ ቆጠሩበት ወደ ቤተ መቅደስ ወስዶ አደረሳቸው። ከዛም በኋላ በጾምና በጸሎት ሁሉን በመተውና በብቸኝነት አድርጎ ጌታችን ኢየሱስ ክርስቶስ ኃይል በሱ እጅ ሲሆን ወደ ተሰቀለበት ወደ ቀራንዮ ቦታ ደረሳቸው። ከዛም ጥቂት እልፍ እንዳሉ የሰማይ መላእክት በእያንዳንዳቸው ልዩ ልዩ የሆነ የዝማሬ ምስጋና ሲያመሰግኑ አገኙ። ቁጥራቸው እልፍ አእላፍት የሆኑ የመላእክት ኪሩቤልና ሱራፌል በመስቀሉ ዙሪያ ክንፋቸውን ዘርግተው በየወገናቸው ለልዑል ጌታችን ጣዕሙ ልዩ በሆነ ዜማ ይዘምሩለት ያመሰግኑታልም። ዮሐንስም በዚሁ ሥጋውን ከመለኮት ጋር የመለኮትን ልዕልና ከቅዱስ ሥጋው ጋር አንድ ሆኖ ከቀኝ ጎን ቀይ ደም ሲፈስ አሳያቸው። ይህንን የመለኮት ደም ለኃጢአት ማስተስረያ ይኸውም ቅዱስ ሥጋ ፍጹም የደስታ ምግብ ለምዕመናን ሕይወትና ለቅዱሳን መክበሪያ ነው። ከዚህም በኋላ ሕሊናቸውን በመሰብሰብ እንደተናገረ እየተደነቁ ሳለ የመለኮት ምስጢርን የመጽሐፍትን ትርጓሜ ያውቁ ዘንድ እግዚአብሔር ገለጠላቸው። አንዱ መልአክም ዓለም ሁሉ በዚህ በመለኮት ደም ከኃጢአት የነጻ ይሆን ዘንድ ከጌታችን ጎን የፈሰሰውን ደም ወስዶ ዓለሙን ሁሉ እንደረጨ አሳያቸው። መጀመሪያም ደሙን በክንፍ ይዞ ብዙ ሰማዕታት ከገደሉባት ትግራይ አገር ውስጥም ወዳለች ወደ ናግራን ሂዶ በውስጡ አረጨ። ዳግመኛም እግዚአብሔርን በሕይወተ ሥጋ ሳሉ ከሚያገለግሉ ክቡራን መምህራንና ቅዱሳን መነኮሳት ወደሚኖሩበት ደብረ ዳሞ ወደምትባለው ወደ አረጋዊ ገዳም ሂዶ የጌታችንን ደም ረጨ። ዳግመኛም ይቺ ደብር የተባረከች የተቀደሰች ለቅዱሳን ሁሉ የደስታ ጉልት ትሆን ዘንድ በጌታችን በኢየሱስ ክርስቶስ በደሙ መስቀል ባረካት። እንደገናም በክንፉ በሮ ሄደና አክሱም ምድር ደርሶ የጽዮንን ዙሪያዋንና አጸዶቿን ሁሉ አዳኝ በሆነ በጌታችን ደም ረጫት። የአክሱም ምድር ጌታችን በደሙ እንደባረካት ሙታንም እንዳስነሳባት እንደተሰቀለባትም እንደ ቀራንዮ ትመስላለችና በዚህ ውስጥ ያሉት 99ኙ ነገደ መላእክትም ከሰራዊቶቻቸው ጋር እግዚአብሔርን እያመሰገኑ ጽዮን እግዚአብሔር መረጣት ማደሪያ ትሆነው ዘንድ ወደዳት በማለት የሚዘምሩ አሉ። እግዚአብሔር የጽዮን በሮችን ይወዳቸዋል፣ መሰረቶቻቸው በቅዱሳን ተራራዎች ላይ የተመሰረቱ ናቸውና እያሉ የሚዘምሩም አሉ። ይህቺ ደብር የመንፈስ ቅዱስ ማደሪያ ትሆን ዘንድ ወደ እግዚአብሔር አቀረባት፣ እሱ መርጦ አስከብሯታልና። የመንፈስ ቅዱስ ጸጋ በየጊዜው በጽዮን ተራራዎች ላይ እንደሚወርድ ሁሉ በእሷም ላይ የበረከት ጠል ልምላሜ ይወርዳል። መሰረቷ ከሁሉ በላይ ሆኖ አዕማዷ የወርቅ ምሰሶዎቿ የብር ናቸው። ይህንን ከባረከ በኋላ የአባቶች መቃብር ወደሚገኝበት ወደ ሐይቅ ደብር ለመውጣት ተነስቶ በክንፉ በረረ። ለፈጣሪው ምስጋና የተገዛ ጸሎትና ንጽሕናው የሚወድ የአባ ኢየሱስ ሞዓ ልጆች በመካከሉ ይገኙበታል። ይሄውም አባ ኢየሱስ ሞዓ መንፈሳዊ ሕግና ደክሞ ሰርቶ የመብላትን ስርዓት ያስተምረው ነበር።
ለልጆቹ የቅጠል አበላልን ሌላውንም የሚሰሩትን ሁሉ አሳምሮ ያዘጋጀላቸው ነው። በበጎ ምግባርና በእውቀት ያማሩ የመንፈሳውያት መነኮሳት አባት የአባ ኢየሱስ ሞዓ ልጆች በዝተዋልና አባቶች ከወሰኑት ይልቅ እነሱ በመንፈስ ቅዱስ ፍቅር ያለ ተንኮልና ያለ መንጎራጎር አብዝተው ይጾማሉና። እንደ እርግብ የዋህ አብርሃምም ከካራን ምድር በወጣ ጊዜ በመሠዊያው ቤተ መቅደስ ለመሥዋዕት እንደተዘጋጀ ምርጥ በጎችም ሆኑ። ጸጉራቸውም እንደተሸለቱ በጎች አይደሉም፣ የእግዚአብሔር ልጆች ተብለው እንዲጠሩ ራሳቸውን አዋረዱ እንጂ። እንደ እርግብም ወይም በማየ አይህ ጊዜ እንዲሆነው እንደ ኖህ እርግብ አይደሉም። እነሱስ በእንስራ ውሃ ለመቅዳትና እንጨት ሰብሮ ለማምጣት ለአገልግሎት የተዘጋጁ ናቸው። በስራቸው ሁሉ መንፈስ ቅዱስ ያጸናቸዋልና። ስለዚህ እሺ በጎ በማለት ያለመታከት በትጋት ይታዘዛሉ። ይህም መልአክ በጌታችን ደም ባረካት። እሷም ሰፊ በሆነ ባህር ውስጥ የምትገኝ ደሴት ናት። ከዚያም በኋላ ይህ መልአክ የአምላክን ሥራ እያደነቀ ተነሳና ከሰው ላይ በጸሎት ኃይል አጋንንትን ከሚያወጣ ኃያሉ መነኩሴ አባ ሳሙኤል ደብር ከምትሆን ወደ ደብረ አባይ ገብቶ አረፈ። በዚህም ውስጥ ሁለት አንበሶች ከሁለት ላሞች ጋር ሲገዙለትና በየቀኑ ሲያሰማራቸውና አብረው የሚኖሩበትን መምሪያ ሲሰጣቸው ተመለከተ። አባ ሳሙኤልም እነዚህ አንበሶችና ነብሮች ላሞችን በተሰማሩበት ቦታ እርስ በራሳቸው እንዳይጣሉና በሰው ልጅ ቋንቋ እንዳይነጋገሩ ወደ እግዚአብሔር መስዋዕት አቀረበ። በኋላ በኋላውም ይከተሉታል። ከነሱ አንዱ ወደ ኋላ ቢቀር ቁመው ይጠብቁታል። አንዱ ከሌላው ቀድሞ የሄደ እንደሆነ ወደ ኋላ የዘገየውን እየጠሩ ያበረታቱታል። ስለዚህ ለአባ ሳሙኤል በጸሎቱ ኃይል አንበሶችና ነብሮች ይታዘዙለታል። እግዚአብሔርም ለተመረጡት ቅዱሳኖች እንደዚህ እንዲገዙላቸው ያደርጋልና። አንበሶችና ነብሮች ጠላቶቻቸው ሲሆኑ በዱር በሚሰማሩበት ጊዜ በላሞች ልብ ውስጥ ይጣሉና የሚል መጠራጠር አያድርባቸውም። እግዚአብሔር ይህንን እንዴት አደረገ? የአምላካችን የጥበብ ኃይል እጹብ ድንቅ ነው። አምላካችን ስለ አባ ሳሙኤል ጸሎትና ቅድስናው ስለ መውደዱ ይህንን አድርጓልና። መላእክት እንደ አንበሶች እንደ ነብሮች በየጊዜው ይጎበኙታልና። ያን ጊዜ ይሄው መልአክ በዚህ እየተደነቀ ይህችን ደብር አባይን በጌታችን ደም ባረካት። በውስጧም የሚኖሩትን 700 የሚሆኑ ቆብና አስኬም በእጁ የተቀበሉትን የአባ ሳሙኤል ልጆች ባረካቸው። አባ ሳሙኤልም በጾምና በጸሎቱ የባሕታውያን ሁሉ የበላይ ነውና፣ ስለዚህ በጎ ሥራ ለመስራት በመዓልትና በሌሊት እንደ እግዚአብሔር መላእክት ሆኑ። በሥጋ እንደወለዳቸው ልጆቹ ሆነው በሁሉም ነገር ይታዘዙለታል። አባ ሳሙኤልም ለጸሎት ከቆመበት ወዲያ ወዲህ ሳይል የነፍሳትን ኃይል በምስራቅም ሆነ በምዕራብ ሊነዋውጡት እንደማይቻላቸው እንዴት ተተከለ አምድ ነው። የእንጦንዮስ የመቃሪዎስ ጠባቂያቸው የሆነ የመላእክት አለቃ ዑራኤል ሃይማኖታቸው የቀና ቀደምት የሆኑ አባቶች በአባ እንጦስና በአባ መቃርስ ትእዛዝ በተሰጠው አስኪም የሕይወቱ ዘመን እስኪፈጸም ድረስ በመዓልትና በሌሊት ሰዓቱን አክብሮ ለጸሎትና ለጾም እንዲተጋ እንዴት ተተከለ አምድ አጸናው። የአእላፋት በጎች አባት የሆነ የአባ ሳሙኤል የመንጎች ዋሻ የሆነ ለዚች ለደብረ አባይ የእግዚአብሔር ጸጋ ተሰጣት። ይሄውም መልአክ ለአባ ሳሙኤል ምን ያህል ጸጋ ተሰጠው እያለ አደነቀ። እግዚአብሔር በአንበሶችና በነብሮች በላሞች ላይ ገዢ አድርጎ ስልጣን ሰጥቶታልና የሕይወቱ ዘመን እስኪፈጸም ድረስ በሰው ልጅ ደንብ እንደ ሰው በመነጋገር ክፋትንና አመፃን ሳያውቁ በበጎ ስራ ተገዙለት። ለአምላካችንና ለእናቱ ለድንግል ማርያም ምስጋና ይሁን ለዘላለሙ አሜን።